አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። Subscribe ማድረጋችሁን እንዳትረሱ፣ like አድርጉ፣ share አድርጉ። ስለምታበረታቱኝ ከልብ አመሰግናለሁኝ። ልቤን አሞኛል ሀቂቃ ማለት ነው። በነገራችን ላይ ሀገራችን ላይ ትንሽ ተኩስ አለ፣ በጣም ከባድ ማለት ነው። ማታ እንኳን ተርፋለን የሚባል እንደው ምንም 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 ነገር የለኝም ነበረ ሀቂቃ። በተለይ ልጄ በጣም ስደነግጥ አንዴ ሲተኮስ እግሯ ከእግሯ ብር ይላል ጭበጥበጥበጥበጥበጥ ብላ ማለት ነው ቁጭ የሆነ በቃ ፈርታ እንደው ሱብሃነክ ያ ረብ ያ ረብ ያ ረብ ያ ረብ። ሁላችንም ዱዓ እናድርግ ስለ ሀገራችን ጉዳይ ሀቂቃ ማለት ነው። የማታው ይለያል። ኢትዮጵያ ላይ ከመጣሁ እኔ በጣም ጦርነት የፈራሁት ቢኖር የማታው ነው። በጣም ከምነግራችሁ በላይ ማለት ነው። እና ያ ረብ አንተ ሰላም እናምጣለን። ሁላችንም ዱዓ ማድረግ አለብን። ሀገራችንን አላህ እንዲያረጋጋው፣ አላህ ሰላም እንዳመጣው ከዚህ እንዳመጣልን፣ ዘረኝነትን አርቆ ሰላምን እንዲያሰፍንልን ሁላችንም ዱዓ ማድረግ አለብን። ሀቂቃ ማለት ነውና በተረፈ እንዴት ናችሁ? ደህና ናችሁ ወይ? Subscribe አድርጉ፣ like አድርጉ። ሰዓቴ በነገራችን ላይ 3500 ወረደብኝ። ሰዓቴ ነው ምን እንደው አላውቅም። ሰዓቱ በጣም እየቀነሰብኝ ነውና ሙሉውን ኦንሊ አሁንም ማለት ነውና ሙሉውን ኦንሊ ኦንሊ። ሌላው በውስጥ መስመር እየገቡ አንቺ ጤነኛ መስለሽን ነው እንጂ፣ አንቺ ጤነኛ መስለሽን ነው እንጂ አህባሽ መሆንሽን ምንድነው ውሃብያ መሆንሽን ብናውቅ ኖሮ አንከታተልሽም ነበረ ያሉኝ። እንዴ ውሃብያ እንግዲህ አብዛኛው ኢትዮጵያ ላይ ኒቃብ የለበሰ ነው ውሃብያ የሚባለው እና ለምን ይህንን አታውቁም ነበር እንዴ እስከዛሬ ማለት ነው። ያው ኢትዮጵያ ላይ ምንም ትርጉም ሳያውቁ ኒቃብ ስለለበሳችሁ ብቻ ነው ውሃብያ የሚለውና እንደዛ እያሉ በዋትስአፕ የሚሳደቡ አሉ። አላህ ሂዳያ ይስጣቸው። የሌላ ምንም መልስም አልሰጣቸውም ማለት ነው። ሲቀጥል ሌላው እንግዲህ ሂራ መሐመድ ሂራን ያው አባቷ ሊወስዳት ነው። ያው እንግዲህ ሽማግሌ ልኮ ነበረ። ልጄን ማሳደግ እችላለሁኝ፣ ሰራተኛ ነው ይዣለሁ፣ ልጄን በሰራተኛ አሳድጋለሁ እና እሷ ትታት አረብ ሀገር ልትሄድ ስለሆነ ልጄን ትስጠኝ የሚል ማለት ነው ተልኮ ነበረ። አይ ያለ እና ለማን ብዬ ስድስቱን ጥም ይላሉ እናቶቻችንና። ይህ ያ ረብ ለከል ሐምዱ ወሽኩር። እና ልጄን ትስጠኝ፣ ልጄን ራሴ ያሳድጋለሁ። እሷ አረብ ሀገር ትታት ልትሄድ ነው ለምቾቷም ገጠር ላይ ምቾት የላትም እና ልጄ ትሰጠኝ የሚል ማለት ነው መጥቶ ነበረ። እንግዲህ ሂራ አባቷ ጋር ልትሄድ ነው። ምን ትላላችሁ? ማንም ህግ ልጅ 7 ዓመት ድረስ እናት ታሳድጋለች ነፍስ እስከምታውቅ ድረስ። አይ እንዴት ማንም ህግ ሊሰጥ አይችልም እንኳን ሽማግሌ ማለት ነው። እና ልጄን የመያዝ መብት አለኝ። እንዲህ የሆንኩት ብዙ ችግር ያሳለፍኩት ለልጄ ብዬ ነው እንጂ ለሌላ አይደለም። አልሐምዱሊላህ ብዙም የሚባል ችግር አላሳለፍኩም። ቢሆንም ግን አሁን ለእሷ ብዬ ነው እንደዚህ የሆንኩት እዚህ የተቀመጥኩት። ስለዚህ አረብ ሀገር ልትሄድ ነውና ልጅ ትሰጥ። አረብ ሀገር ደግሞ ልጅ ልጇን ትታ አረብ ሀገር የምትሄድ የማታሳድግ ከሆነ ማንኛውም ሕግ ሊሰጣት ስለማይችል አባቷ እያለ አባቷ ጋር ማደግ ያለባት እና እንደዛ ተብሎ ልጄ በሰራተኛ ልታድግ እንዲሁ እንግዲህ ጨካኝ አለ ግን በዚች ምድር ላይ። እሱ ለሰራተኛ ሰጥቶ አምኖ ልጁን እሱ ከዛ ውጭ በውጭ ሆና ልጄ ትብላም ትጠጣም በሰራተኛ እጅ ማለት ነው። እና በነገራችን ላይ አሁን ለታ ሄጄ ብዙ እህቶች እንደውም በመስመር እየደወሉ አዋርተው የነበር፣ ሰው የለሽ ከሆነ እኛ ደሴ ከሆነ እና ሰው እንስጥሽ ምናምን ሰው እናገናኝሽ እያሉ ማለት ነው። ሰው እናገናኝሽ ምናምን እያሉ ነበረ ማለት ግን አዎ ደሴ ነው። ከደሴ ውጭ ሌላ ሸሪያ ፍርድ ቤት ያው እኛ የምንሄድበት ያው ደሴ ነው እና ሂጄ ነበረ። ግን ሲሄድ ምንም አይነት አላገኘም ውሳኔ ማለት ነው። መጀመሪያ ሽማግሌ አይቶ ከዛ ከሽማግሌ የተረፈ ነው እኛ የምናስተካክለው። ወይም ልጁ አረብ ሀገራት ሆኖ ኒካሽን አላወርድ ካለ እሱ ስደት ትቶሽ ሆኖ ነው እንጂ ከዛ ውጭ እኛ ምንም አይነት መፍትሄ አንሰጥም። እሱ ግን አሸናፊ ሆኖ ሽማግሌም ሊዳኘው ካልቻለ ሽማግሌ ወደ እኛ ሲያስተላልፍሽ ነው እኛ ማየትም ኒካሽን ማውረድም መወሰንም ለእሱም መጥሪያ የምንሰጠው። ግን መጀመሪያ ሽማግሌ ይልሻል። ሽማግሌ አይቶ ከሽማግሌ ካሸነፈ ምንም አይነት እንትን ከሌለ ወደዚህ ትመጫለሽ፣ መጥሪያ ይሰጠዋል። በመጥሪያ ይቀርባል። እሱ አልቀርብ ካለ ለእሱ ቤተሰቦች ይቀርባሉ። ግን ከዛ ውጭ ምንም ማድረግ አንችልም። ሲቀጥል አልፈልግም ብለሽ ከሆነ የግዴታ እሱ እየፈለገሽ አንቺ አልፈልግም ብለሽ ከሆነ ከሰሽ እንትኑን ከፍለሽ የጣለውን መጀመሪያ ስትጋቡ ያወጣውን መጣሎች መልሰሽ እሱ ጋር ሆነሽ ያፈራሽው ንብረት አረብ ሀገር ኑረሽ የሚሆን በሱ ኒካ ሆነሽ ያፈራሽውን ንብረት አካፍለሽ ምንም ባይሰራ ለራሱ ቤት እና አንዷን ጓደኛ እዛ አግኝቻት ቤት ምንም ነገር አላወጣም፣ ምንም እኔ ነኝ የሰራሁት ምናምን አለ። ቢሆንም ምንም አይስራ እንጨት አግዞ ሊሆን ይችላል። ቤቱ ለሁለት ይከፈላል። ስለዚህ ያለ ንብረት ለሁለት ተከፍሎ ነው። ገባችሁ? እንደዛ ምናምን አሉኝ። ስለዚህ በሽማግሌ መጥቼ ደግሞ አባቴን ሽማግሌ ምናምን ስል ምን ሽማግሌ ጭራሽ ካለው እንዴ ገነ ልዩ አባሮሽ የምን ኒካ የለውም። ልጁን ወጪ የማይጠይቅ አንቺን የማይጠይቅ አስወጥቶ ጥሎሻል። ኒካ የለውም አላ ብሎኝ ይርፋል። አንዳንድ ሰው ባልና ሚስት 6 ወር ከተለያየ ኒካ ይወርዳል የሚል አባባል ሰምታችሁ ከሆነና አረብ ሀገር ለራሱ እንደዚህ አንዳንድ የመኔ ነው መስርና ትራንስፖርት ላይ እየወሰደኝ የሶፊያ عندك زواج አለ። أيوه عندي زواج. طيب هي وين؟ هي في البلد. እዛ 6 ወር ከሆነ እኮ ኒካ የለም፣ 4 አመት ሆኖ ኢትዮጵያ ከገባና ምናምን ስለው እንዴ 4 አመት 6 ወር ከሆነ አንድ ሴት ልጅ 6 ወር ከሆናት ኒካ የላትም፣ በቃ ኒካ ወርዷል አሉ። እና አንዳንድ ሰዎች እንደዛ ብለው ያስባሉና አባቴም ታዲያ አስወጥቶ ወጥቶሻል የምን ኒካ ነው የምን ምናምን ብሎ ይቆጫልና። ልጁ ባለ ቁጥር ልጅ ያለቀሰ ትመስለኛል። ይሄን አንዳንድ ሰው እንደዛ ብሎ ይወስናልና ያው እኔ የአንዳንድ ሀዲስ ረስ አይሰለም ያው በየስድስት ወሩ በሚለው አንዲት ሴት ልጅ ከባሏ ተነጥላ ከ6 ወር በላይ መቆየት የለባትም። በጦርነት ምክንያት አሁን ሶሃቦች ሚስቶቻቸውን ትተው ይሄዱ ነበር አይደል? ስለዚህ በየስድስት ወር በላይ አንዲት ሴት እና ያው እንዳላሳስተው ደግሞ ያው ጫፍ ጫፉን ያዝኩት እና ሴቶች ተጠይቀው 6 ወር በሚል ያንን ነገር ከ6 ወር ሁሉም ዘመቻ ጦርነት የሚሄዱ ሚስቶቻቸውን ትተው የሚሄዱት ከ6 ወር በላይ እንዳይቆዩባቸው ያንን የሚለውን ሀዲስ እየያዙ ነው መሰል። አንዲት ሴት ልጅ ባሏ ትቷት ከ6 ወር በላይ ከቆየ ኒካ የላትም ብላ ያስባሉ። እና አሁን ምን እንደማደርግ ጨንቆኛል። አንደኛ ቤተሰብ አባቴም እንደዚህ አይነት ነገር በቃ ልጅቱ ትደግና አንቺም ሂዳሽን ጨር ምንድን ነው የሚባለው? ላኢላሀ ኢለላህ። ስለዚህ አሁን እኔ ወይ አባቱ ጋር ልሂድ እያልኩ ነው። እንደው ምን ትመክሩኛላችሁ? አባቱ ጋር ሂጄ ልጠይቅ ማለት አባቴ ምንም እንደዚህ ያ ረቢ ሰዓድኒ። እስኪ እስኪ የምታውቁ ምን ሀሳብ እስኪ ያካፍሉኝ። የምታውቁት ሀሳብ ምናምን ካለ መቼም በመመካከር ብዙ ነገር አለ፣ ከመመካከር ብዙ ይገኛልና እስኪ የሆነ የምታውቁት ሀሳብ information። እኔ ምን አልኩኝ፣ አባቱ ጋር ልሂድና በቃ የሆነ ውሳኔ ይወስንልኝ ከሆነ ልሂድ ምናምን አልኩኝ፣ ፋዘሩ ዘንዳ ማለት ነው። እስኪ እናንተስ ምን ትላላችሁ? ማለቴ እኔ ያልኩት በፍርድ ያገኛለሁ ነበረ። ያንን ነገር ላገኝ አልቻልኩም። ሽማግሌ ነው ማየት። አባቴ ደግሞ የምን ሽማግሌ ነው? ሽማግሌ የሚታይበትን ኒካ የለሽም፣ ኒካውን አስወጥቶ ጥሎሻል። የልጅቱን ቀለብ አይልም፣ ያንቺን ቀለብ አይልም። ስለዚህ ቀለብም አይጠይቅም፣ ምንም አይጠይቅም። ያ ነገር ስለሌለ ኒካ የለውም፣ ንብረት ከፈላ ነው። እኔ በምጠይቀው ጠይቃለሁ ብሎ ቁጭ አለ። እንደዛ ያው የንዴት መንፈስ ይመስለኛል። ስለዚህ አልሐምዱሊላህ ለኩል ሀል ውዴቶቼ subscribe አድርጉኝ እስኪ አሳድጉኝ፣ አሳድጉኝ። ተው ቪዲዮዬን እያያችሁ ተው ተው፣ 10,000 አስገቡኝ፣ ተው 4,000 ላይ ቁጭ አረጋችሁኝ። ተው ተው። ግን እና አሰላሙ አለይኩም ወረህመቱላህ ወበረካቱ። ዛሬ ተሟዘዝኩባችሁ፣ ልቤን በጣም አሞኛል። በነገራችን ላይ የሆነ ሀሳብ የሆነ ጭንቀት ምናምን ታበዛ የሆነ ልቤን እፍን ነው የሚያደርገኝ በነገራችን ላይ እና ሀሳብና የማበዛው ጭንቀት ነው መሰለኝ ልቤን አፍኖኛል። ስለዚህ የሆነ ሰዋራ ለራሱ የሆነ ሙዝዝ እያልኩባችሁ ነው እና በጣም ይቅርታ። እና ውድ እህቶቼ አሁንም አበረታቱኝ፣ ሀሳባችሁንም በውስጥ መስመር ስጡኝ ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ።